ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ይህ Global Computer School ነው። ዛሬ ይዤ የቀረብኩላችሁ ርዕስ networking device የተሰኘ ይሆናል። አዘጋጅና አቅራቢ በግሎባል ኮምፒውተር ትምህርት ቤት ነው፣ በዚሁ ቻናላችን ማለት ነው። ለቻናላችን አዲስ የሆናችሁ ካላችሁ ቻናላችን subscribe በማድረግ ይቀላቀሉ። እንዲሁም ይህ ቪዲዮ ጠቃሚ ስለሆነ share በማድረግ እስከ መጨረሻው ከተከታተላችሁ የሚፈለገውን ጥቅም ወይም objective ታገኛላችሁ ማለት ነው። በመሃልም ቪዲዮን like ማድረግ እንዳይረሳ ማለት ነው። እናንተ ይህን ስታደርጉ ደግሞ የበለጠ እንደዚህ አይነት ጠቃሚ ነገሮችን እንድናዘጋጅ ያበረታታናል ማለት ነው። አሁን ወደ tutorial ኡ እንገባለን። Networking devices። እነዚህ networking device የሚባሉ እንደ HNS፣ እንደ አንድ IT ወይም እንደ አንድ የኔትወርክ ባለሙያ በጣም ማወቅ የሚገባን ወሳኝ concept ኦች ናቸው ማለት ነው። ለምሳሌ እንደ repeater፣ hubs፣ bridge፣ switch፣ router፣ NIC እነዚህ ምን እንደሚመስሉ ባህሪያቸውና ስራቸውን እንዲሁም በየትኛው layer ላይ ይገኛሉ የሚለውን OSI layer ኣቸውን እናያለን ማለት ነው፣ እንመለከታለን። እንግዲህ በመጀመሪያ ላይ የምናየው layer ነው። Layer 3 device ላይ የሚገኘው ለምሳሌ layer 3 ላይ network layer አለ። Network layer ላይ የሚገኙ device ኦች እነማን ናቸው? እነ router ማለት ነው። Layer 3 switch፣ layer 3 switch የሚባል አለ። Switch ም ያው የራሱን የቻለ ስታንዳርድ ስላለው ማለት ነው። Layer 3 switch ኦች አሉ። እንዲሁም layer 2 ላይ ስንሄድ data link layer ነው። Layer 2 data link layer ነው። Data link layer ላይ የሚገኙት እነማን ናቸው? Switch አለ፣ ሌላ አይነት የ switch ዝርያ ማለት ነው። Bridge normally layer 2 device ነው ማለት ነው። NIC እንዲሁም NIC layer 2 device ነው፣ አይቀየርም ማለት ነው። Switch ግን layer 3 ይኖራል፣ layer 2 ይኖራል ማለት ነው። ወደ layer 1 ስንመጣ physical layer ማለት ነው። Layer 1 hub ማለት ነው። Hub የ physical layer device ነው ማለት ነው። ስለዚህ የማይቀያየሩ device ኦች እና hub layer 1 ላይ ነው። Bridge layer 2 ላይ ነው። Router layer 3 ላይ ነው። እነዚህ አይቀየሩም ማለት ነው። Okay፣ ወደ network interface card ወይም ወደ NIC ስንመጣ NIC twisted pair cable የሚባል ይጠቀማል ማለት ነው። እንደምናውቀው ኔትወርክ ላይ ለኢንተርኔት የምንጠቀመው twisted pair cable ወይም ደግሞ ይሄ UTP የምንለው ማለት ነው። እሱን ይጠቀማል። እንዲሁም Thicknet እንዲሁም Thinnet የሚለውን ይጠቀማል ማለት ነው። Thinnet እና thicknet ያው አሁን እንደ coaxial cable ነገር ነው። እሱን አሁን እየተጠቀምነው አይደለም። አሁን የምንጠቀመው RJ45 የሚጠቀመው ማለት ነው። RJ45 ላይ ያለው ማለት ነው። Twisted pair cable የሚጠቀመው ነው ማለት ነው። RJ45 የሚጠቀመው እሱን ነው የምንጠቀመው። Thinnet እና thicknet የቆየ ነው ማለት ነው። የድሮ connector ነው እሱ። አሁን አንጠቀመውም፣ በብዛት አይገኝም። NIC ወይም network interface card ኮምፒውተሮች ከኔትወርክ ጋር እንዲገናኙ ያደርጋል ማለት ነው። እና ይህ card motherboard ኣችን ላይ attached ይሆናል ማለት ነው። አንዳንድ ጊዜ የ network interface card ከተበላሸብን የ motherboard ኡ ከውጭ በ USB የሚሰካውን መጠቀም እንችላለን ማለት ነው። USB የሚሰካውን ሰክተን እሱ ላይ ኔትወርክ መሰካት እንችላለን ማለት ነው። እንግዲህ የ network interface card speed ኣቸው ማለት ነው ከ10 ሜጋባይት እንዲሁም 100 እንዲሁም እስከ 1000 megabit አቅም አላቸው ማለት ነው። Quality ያቸውን በዚህ አይነት ረገድ ማወቅ እንችላለን። Network interface card frame ኦችን create ያደርጋል፣ send ያደርጋል፣ እንዲሁም receive ያደርጋል። እኛ የሆነ data እንትን ስንል ምን ያደርጋል? ከኛ ጋር የሚወጣው ከኮምፒውተራችን የሚወጣው digital data ን ይቀበልና ምን ያደርገዋል ማለት ነው? Frame ይፈጥራል ማለት ነው። በ frame መልክ ከፈጠረ በኋላ ልክ እኛ data ዎቻችንን በፖስታ አሽገን እንደምንልከው ማለት ነው። በ frame ከፈጠረ በኋላ ምን ያደርገዋል ማለት ነው? ያንን ይልካል ማለት ነው። እንዲሁም ሲቀበል በ frame ይቀበልና ለኛ ደግሞ መልሶ ቀይሮ ይሰጠናል ማለት ነው። Repeater ጋር ስንመጣ repeaters የምንላቸው ምንድነው? Signal attenuation ወይም signal loss አለ ማለት ነው። ለምሳሌ አሁን signal attenuation እና signal loss የምንለው የ signal ኦች መቀየርና የ signal ኦች ማጠር ማለት ነው በኔትወርክ ላይ። ያም ማለት ምንድነው? Over distance ላይ ርቀት ሲኖር signal ኦች degrade ይሆናሉ ወይም ደግሞ በኔትወርክ ላይ ያለን የ data signal ኣችን ይቀንሳል ማለት ነው። Distance እየበዛ ሲሄድ ምን ይሆናል? አንዳንድ ጊዜ signal በጣም weak እየሆነ ይሄዳል ማለት ነው። እንደዚህ አይነት በተለይ ዝቅተኛ የሆነ device ለምሳሌ router ምናምን በሌለበት ቦታ ላይ፣ ዝቅተኛ የሆኑ networking device የምንጠቀምበት አካባቢ ላይ እንደዚህ አይነት ነገር ይኖራል። ለምሳሌ እንደ hub ማለት ነው። እና repeater ምንድነው ጠቀሜታው? It repeats, clean and amplify ማለት ነው። And resend ምንድነው የሚያደርገው? Signal ኡን repeat ያደርግላቸዋል። አሁን ለምሳሌ 200 ሜትር ላይ የሆነ መዋዠቅ ተገኘ፣ 200 ሜትር ላይ repeater አስገባችሁ፣ እንዲሁም ወደዛ 200 ሜትር አለ ማለት ነው። 400 ሜትር ላይ ምንድነው የሚሆነው ማለት ነው? ቅድም 200 ሜትር ላይ ዝቅ ያለው signal 400 ሜትር ላይ ሲሆን ግን normal ከዚህ እንደሚላከው normal ሆኖ ይሄዳል ማለት። በምን አማካኝነት? መሀል ላይ repeater ስላለ። Repeater ምን ያደርጋል? ከዚህ ከ200 ሜትር ላይ የተቀበለውን signal ማለት ነው እንደ አዲስ ይሄን አሁን ከመነሻው እንደተላከው አስመስሎ እንደ አዲስ regenerate amplify አድርጎ እንዲሁም አሳምሮ clean አድርጎ resend ያደርጋል፣ ይልካል ማለት signal ኡን። በዛ ምክንያት ቅድም weak የነበረው ወይም signal loss የነበረውን እንደ አዲስ regenerate አድርጎ data ው ሳይቆራረጥ በጥሩ ሁኔታ እንዲሰራ ያደርጋል ማለት ነው። ስለዚህ repeater signal loss የሆነ signal regenerate ሆኖ እንደ አዲስ እንዲላክ ወይም ደግሞ signal ኣችን ከፍ አድርጎ እንዲሄድ ያደርጋል ማለት ነው። እንግዲህ built into hubs or switch ማለት ነው። By the way ይሄ repeater አሁን በ hub እና በ switch ኦች ላይ built in ሆኖ አለ ማለት ነው። ያው ስለሚያስፈልግ ማለት ነው። ሌላ hub ነው። Hub የ layer 1 hardware ነው ማለት ነው። Layer 1 hardware ነው። Hub regenerate and retime network signals። Hub ምን እንለዋለን? በሌላ መልኩ ታች እንመጣበታለን። Multiport repeater እንለዋለን። ለምንድን ነው? በውስጥ repeater functionality ስላለ አንድን data repeat የማድረግ ወይም ደግሞ regenerate የማድረግ አቅም አለው ማለት ነው። እንደዛውም የራሱን የሆነ disadvantage ቢኖረውም ነገር ግን advantage ኡ ደግሞ ምንድነው? Signal ን repeat ማድረግ ይችላል ማለት ነው። Hub propagate signal through the network ማለት ነው። ኔትወርክ ላይ propagate signal ዝም ብሎ ይለቃል ማለት ነው እና እንዳመጣው ነው የሚለቀው ማለት ነው። They cannot filter network traffic ማለት ነው። ለዚህ ነው network data ን filter ማድረግ አይችሉም ወይም ደግሞ network traffic ን filter ማድረግ አይችሉም ማለት ነው። ያም ማለት ምንድነው? ለምሳሌ እኔ ለ node A፣ አሁን በርካታ node ኦች አሉ። Node A፣ node B፣ node C እስከ node X ቢኖር ማለት ነው። እኔ ለ node A data ብልክ ምንድነው የሚያደርገው? Hub ላይ ከሆነ ለሁሉም node ኦች ነው፣ ለኖድ ኤም፣ ለኖድ ቢም፣ ለኖድ ሲም ይልካል ማለት ነው። ለምን? እኔ ለ node A ነው የላኩት፣ ግን hub ምንድነው የሚያደርገው? ለ node A አይልክም። ዝም ብሎ ነው broadcast የሚያደርገው ማለት ነው። ስለዚህ filter ማድረግ አይችልም ማለት ነው። They cannot determine best path። እንደገና ደግሞ the best path ለምሳሌ አሁን እኔ ለ node B ነው data መላክ የፈለኩት፣ በአቅራቢያ በኩል ይገኛል ማለት ነው። ነገር ግን ኬብል አቀማመጡ ግን የተለያየ ሊሆን ይችላል። አቅራቢያ ሆኖ የትኛውን path የትኛውን መስመር ተጠቅሜ ለ node B data ላድርስ ብሎ እንትን ማድረግ አይችልም ማለት ነው። ያ functionality የለውም። ያንን ማን ነው የሚያደርገው የሚለውን እናየዋለን ማለት ነው። They are used as a network concentration point ማለት ነው። በቃ ልክ እንደ network concentration point ነው የሚያገለግሉት ማለት ነው። የሆነ ቦታ ኔትወርክ አለን ብለን determine የምናደርግበት። They are really multi port repeaters፣ ቅድም ያልኳችሁ እንደ multi port repeaters በርካታ port ኦች ያሉት repeater ኦች ማለት ነው። እያንዳንዱ የ hub port ማለት ነው እንደ repeater መጠቀም እንችላለን፣ ወይም signal ን regenerate እንደማድረግ ማለት ነው። Uplink port ብለን እንጠራዋለን። ምክንያቱም crossover mode እና straight through የሚባሉ እነዚህ የ crossover እና straight through የ cable arrangement ኦችን መቀበል ስለሚችል ማለት ነው። ወደ bridge ስንመጣ bridge የ layer 2 device ነው። Designed to create two or more LAN segment ማለት ነው።
ሁለትና ከዛ በላይ የሆኑ የ LAN segment ኦችን መፍጠር ይችላል።
Each of which is separate collision domain ማለት ነው። እና የተፈጠሩት የ LAN segment ኦች ራሱ ሁሉም በራሳቸው የራሳቸውን የሆነ collision domain አላቸው ማለት ነው። ያም ማለት ቅድም hub ጋር የተፈጠረው ችግር እዚህ ጋር አይፈጠርም ማለት ነው። The purpose is to filter traffic። ዋና የ bridge አስፈላጊነት ምንድነው? Filtration ስለሚሰራ ነው ማለት ነው። LAN ላይ ወይም local area ላይ ያሉትን ትራፊኮች እያንዳንዳቸውን በ MAC address ኣቸው እንዲሁም ደግሞ በትክክለኛ አካሄዳቸው በመጠቀም እነዚህን filter ማድረግ ይችላል ማለት ነው። Allow connectivity to other segment of the network ማለት ነው። Even የሌላ ሁለት የተለያዩ ኔትወርኮች ቢኖሩ ራሱ ማለት ነው bridge ማገናኘት ይችላል።
ለምሳሌ እዚህ ጋር ring topology የሚባል አለ፣ mesh ይኖራል። እዚህ ጋርም የተለያየ star topology አለ። Even የተለያየ topology ቢኖሩም እንኳን እነዛን ማስማማትና ማግባባት ይችላል ማለት ነው። የተለያዩ ኔትወርኮች ቢኖሩም ራሱ ማግባባት የሚችል ነው ማለት ነው። Bridge ከቃሉ እንደምንረዳው ማለት ነው። Filter traffic by looking at the MAC address ማለት ነው። እንግዲህ filter የሚያደርገው በምንድን ነው ማለት ነው? MAC address ን አይቶ ነው ማለት ነው። ስለዚህ ቅድም hub ጋር የነበረው ችግር እዚህ ጋር ተቀረፈ ማለት ነው። ለምሳሌ እኔ exactly ለ node C data ብልክ ለ node C በ MAC address ቀጥታ ለሱ ብቻ ነው የሚልከው። Data ውን አይበትንም ማለት ነው። Data ውን ስለማይበትን ቀጥታ ያ data ለዛ ይደርሰዋል ማለት ነው። እንደገና frame filtering አለው። Frame ኦችን filter ያደርጋል ማለት ነው። Frame ላይ data frame ላይ ምን አለ? Receiver እና sender address አለ ማለት ነው። Sender IP address፣ receiver IP address፣ sender MAC address፣ receiver MAC address አሉ ማለት ነው። ገና data ዎች አሉ ማለት ነው። እና እነዚህ filter ማድረግ ይችላል። ስለዚህ እኔ አሁን ለምሳሌ ለ node C data ብልክ ማለት ነው ምን ያደርጋል bridge ማለት ነው? Frame ኡን ይፈትሻል ማለት ነው። Frame ኡን ይፈትሽና እዚህ frame ላይ ያለው ምን አይነት address ነው፣ ማን ነው የላከው፣ ለማን ነው የሚላከው፣ እንዲሁም የሚላክበት MAC address ማን ነው ብሎ ቀጥታ exactly ለዛ ሰውዬ በ MAC address ኡ መላክ ይችላል። Frame ኡን filter ማድረግ ይችላል ማለት ነው። እንግዲህ bridge ላይ ማለት ነው ለተላከለት address ነው በ MAC address data መላክ ይችላል ማለት ነው። እና ምናልባት MAC address ኡ እዛ ላይ attach የሆነው specific ለሆነ ለአንድ ሰው ከሆነ፣ እኔ አሁን ለምሳሌ ለ node B data ብልክ exactly በዛ MAC address በዛ IP address ለዛ ሰው ብቻ ብልክ ምንድነው የሚያደርገው ማለት ነው? Bridge ለዛ ሰው ነው የሚልከው። ያንን data ለሌላ አይልክም ማለት ነው። ለሌላ forward አያደርግም። Exactly ለዛ ነው። Broadcast ም ከሆነ broadcast ያደርገዋል፣ ለአንድ ከሆነ ለአንድ ይልካል ማለት ነው። MAC address forward ም ማድረግ ይችላል። Segment ኦችን forward ያደርጋል ማለት ነው። Bridge maintain MAC address table for both segments they are connected to ማለት ነው። MAC address ኣቸውን maintain ማድረግ ይችላል ማለት ነው።
ለምሳሌ LAN segment ኦች አሉ፣ ሁለት MAC address table list አለ ማለት ነው። እና ለአንድ node data send ሲያደርግ table ላይ ከሌለ flood ያደርጋል ማለት ነው። በሚቀጥለው ጊዜ ያንን ሲያገኝ መዝግቦ ያስቀምጠዋል። በሚቀጥለው ጊዜ send ሲያደርግ ደግሞ ከ MAC address table ኡ ላይ receiver address ኡን ወስዶ ይልካል ማለት ነው።
ወደ switch ስንመጣ switch they serve as controller enabling network device to talk each other efficiently ማለት ነው። Switch ምንድን ነው? ራሱን ችሎ በኔትወርክ ላይ በጥሩ ሁኔታ ኮምፒውተሮችን በኔትወርክ ላይ effectively communicate እንዲያደርጉ የሚያደርግ ነው። እንግዲህ ምንድነው bridge ን ስናየው በ bridge እና በ switch መካከል እንዳይምታታባችሁ bridge ምንድነው? Segment መፍጠር ነው ማለት ትልቅ LAN ን ሁለት የተለያዩ LAN ኦችን ማገናኘት ይችላል። እንዲሁም ደግሞ segment መፍጠር ይችላል ማለት ነው። Switch ግን ምንድነው እዚህ ጋር controller ነው። ያም ማለት ልክ እንደ hub ብዙ port ኦች አሉትና ብዙ ኮምፒውተሮች ከ switch ጋር ሲገናኙ የራሳቸውን በሆነ collision domain አንዱ ከአንዱ ጋር ሳይጋጭ መስራት ይችላል ማለት ነው። አንዱ ከአንዱ ሳይጋጭ በጥሩ ሁኔታ በከፍተኛ speed data መለዋወጥ ይችላል ማለት ነው። Forward only to the port that connects to destination device ማለት ነው። ከዛ ለተገናኘው ብቻ ነው ያንን data የሚልከው ማለት ነው። ለምሳሌ switch ላይ ኬብሎች ይሰካሉ ማለት ነው። እያንዳንዱ ኬብል ሲሰካ ለእያንዳንዱ ለተሰካው ብቻ ነው የሚያደርሰው ማለት ነው። Match the MAC address in the data it receives ማለት ነው። እና switch ምንድነው የሚያደርገው? ያ የተላከው data exactly ለዛ ሰው ነው ብሎ match ያደርጋል ማለት ነው እንጂ ዝም ብሎ ለሁሉም አይበትንም ማለት ነው። Router ጋር ስንመጣ router በጣም intelligent የሆነ device ነው ማለት ነው። የ hardware device designed to take incoming packets, analyze the packet ማለት ነው። Router ደግሞ ምንድነው? በፓኬት ደረጃ packet ን analyze ማድረግ ይችላል ማለት ነው። ያንን ፓኬት ወደ ሌላ ኔትወርክ መላክም ይችላል ማለት ነው። Router is layer 3 gateway device። Router ን በሌላ መልኩ gateway device ብለን እንጠራዋለን ማለት ነው። Router በ LAN ላይም በ WAN ላይም መስራት ይችላል። በ local area ላይ እንዲሁም በኢንተርኔት ላይ ማለት ነው። WAN ማለት ኢንተርኔትን ነው የሚያመለክተው። በሁለቱም ላይ መስራት ይችላል ማለት ነው። Router can connect different media and architecture ማለት የተለያዩ ሚዲያዎችን connect ማድረግ ይችላል ማለት ነው። በርካታ ነገሮች support ማድረግ ይችላል። Router can determine the best path፣ አንድ data ን ስትልኩ የትኛው መንገድ ነው the best path ብሎ የመላክ ማለት ነው። ያን ይጠቀማል ማለት ነው።
የተለያዩ አይነት የ router አይነቶች አሉ። bRouter የሚባል አለ፣ core router አለ፣ edge router የሚባል አለ፣ virtual router አለ፣ wireless router የሚባሉ አሉ። እነዚህ የ router አይነቶች ናቸው ማለት ነው። እንግዲህ ተመልካቾቻችን፣ ለዛሬ የያዝነው የ networking device እነዚህን ይመስላሉ። በጣም ወሳኝ ነገሮች ናቸው። ከነዚህ ብዙ ትምህርት እንዳገኛችሁ አምናለው። Channel subscribe ያላደረጋችሁ subscribe አድርጉልን። ይህም ቪዲዮ like አድርጉልን፣ እንዲደረስ share አድርጉልን። በሌላ ጠቃሚ ቪዲዮ እስከምንገናኝ ቸር ሰንብቱ።